ጥሩ ዶክተር፣ እንግዲህ ከዚህ የምርጫ ጊዜ መራዘም ጋር ተያይዞ የተከሰተውን ቀውስ በቅርበት እየተከታተልክ እንደሆነ እናውቃለን። የምርጫው መራዘም በዋነኝነት እንግዲህ ችግር እየሆነ ያለው ከህገ መንግስቱ ጋር መጣረሱ እንደሆነ ነው የሚታሰበው እና ህገ መንግስቱ ደግሞ የሀገሪቱ ህጎች በሙሉ የበላይ እንደሆነ ነው የሚታወቀው። እና ስለዚህ በዚህ የህጎች አውራ በሆነ ነገር ላይ ጥሰት መፈጸም ምናልባት ሊያስከትለው የሚችለው ከባድ ሊሆን እንደሚችል ይገመታል። እና ታዲያ እንዴት ነው? በሌላ በኩል ደግሞ የኛን ህገ መንግስት የተመለከትን እንደሆነ ይሄ አሁን የተከሰተውን ችግር ከግንዛቤ ያላስገባ እንደሆነ ነው ብዙዎች እየተናገሩ ያሉት። በእርግጥ ጠቅላይ ሚኒስትሩ ግን ያው ህገ መንግስቱ ሳይጣስ ምርጫውን ማራዘም ይቻላል እያሉ ነው። እና በዚህ ላይ አንተ አስተያየት ምንድነው? ህገ መንግስቱ አሁን ያለበትን አጣብቂኝ መፍታት የሚችልበት mechanism አለው ወይ? ከሌለውስ ለምን የለውም? ማለት ኮሮናን መሰል ችግሮች ሊከሰቱ እንደሚችሉና ምርጫ በአንዳንድ ምክንያቶች በዚህ ኮሮናን በመሳሰሉ ጉዳዮች ሊስተጓጎል እንደሚችል አስቀድሞ መገመት አይቻልም ነበር?
መልካም። ህገ መንግስቱ የኮሮናን መሰል የበሽታ የወረርሽኝ አደጋን ከግንዛቤ በሚከት መንገድ እንዴት አድርገን ልንቆጣጠር እንደምንችል፣ እንዴት አድርገን ከመደበኛው የስልጣን አጠቃቀም አለፍ ብለን አስፈላጊ እርምጃ መውሰድ እንደምንችል ከግንዛቤ ከቶ በአንቀጽ 93 ስለ አስቸኳይ ጊዜ አዋጅ የተደነገገበት ቦታ ላይ ገልጿል። ወረርሽኝን እንዴት መከላከል እንደሚቻል፣ ወረርሽኝ ምን አይነት ጠቅላላ አደጋ በማህበረሰብ፣ በአገር፣ በፖለቲካ፣ በሉዓላዊነት ላይ እንደሚያስከትል በመረዳት አራት ዋና ዋና የአስቸኳይ ጊዜ አዋጅ ማወጃ ምክንያቶች ብሎ ካስቀመጣቸው ነገሮች መካከል የበሽታ ማለት እንደዚህ አይነት ወረርሽኝ፣ ጦርነት፣ ከመደበኛው የህግ አስከባሪ ኃይሎች አቅም በላይ የሆነ ህገ መንግስታዊ ስርዓቱን በአጠቃላይ አደጋ ውስጥ የሚከት የህግና ስርዓት መፍረስ ሁኔታ፣ እንደዚሁም የተፈጥሮ አደጋ ማለት ከበሽታ ውጪ የተፈጥሮ አደጋ ለምሳሌ የመሬት መንቀጥቀጥ፣ ጎርፍ ወይንም የተለያዩ ተመሳሳይ የተፈጥሮ አደጋዎችን ከግንዛቤ የከተቱ ምክንያቶች አሉ። ከምርጫ ጋር የተያያዘ ግን ምንም የሚባል ነገር የለም። በየትም ሀገር ከወረርሽኝ ጋር የሚገናኝ ምርጫን ማስተጓጎል የሚቻልበት ሁኔታ የትኛውም ህገ መንግስት አይጽፍም። የሚታወቀው ነገር በየትኛውም ሀገር ቢሆን በየትም ህገ መንግስት የሚቀመጠው ስልጣን በህዝብ ስልጣን በመሰረቱ በዲሞክራሲ ስርዓት ካመንክ ስልጣን የህዝብ ስለሆነ ስልጣን የሚያዘውም የምንጠቀምበትም ማለት ስልጣንን exercise የምናደርገውም የምንለቀውም በህዝብ ድምጽ ብቻ ነው። ህዝብ በድምፁ መንግስትን ያቆማል፣ መንግስትን ይቆጣጠራል፣ የመንግስትን አስተዳደር ይቆጣጠራል። በድምፁ መንግስትን ይሽራል፣ በድምፁ ለመንግስት የሰጠውን ይሁንታ ወይም mandate ያድሳል። ይሄ የዲሞክራሲ መርህ ነው። ይሄ በኢትዮጵያ ህገ መንግስት በአንቀጽ 8ም የተቀመጠ ነገር ነው። ነገር ግን ይሄንን የህዝብ ስልጣንን ባለቤትነትን ከሚያሳየው ነገር አንዱ በትማከል ምንድነው በውክልና በሚሆን ዲሞክራሲ ውስጥ የውሳኔ ሰጪ አካላት ባለስልጣናትን ራሱ መምረጡ ነው። ከዛ ውሳኔ የሚሰጡት እሱን ወክለው ህዝቡን ወክለው በምክር ቤቱ ውሳኔ ይሰጣሉ ማለት ነው። በኢትዮጵያ ፓርላሜንታዊ ዲሞክራሲ ስርዓት ስለሆነ በህገ መንግስቱ መሰረት ህዝብ ፓርላማውን ይመርጣል። ፓርላማው የኢትዮጵያ የመጨረሻው የስልጣን አካል ሆኖ ያገለግላል። የሚያገለግለው ለ5 ዓመት እንደሆነ ይገልጻል። 5 ዓመት ከመድረሱ ከ5 ዓመቱ ከማለቁ ከአንድ ወር በፊት ምርጫ ተደርጎ አዲስ መንግስት መቋቋም እንዳለበት ይደነግጋል። ስለዚህ የህዝብ ስልጣን እንዴት ሊጠቀሙት እንደሚቻል፣ እንዴት እንደሚያዝ፣ እንዴት exercise እንደሚደረግ፣ እንዴት እንደሚለቀቅ በግልጽ ደንግጓል። ከህዝብ የሚሰጥ mandate ምን ያህል ጊዜ እንደሚቆይ በግልጽ ደንግጓል። ይሄን ካስቀመጠ በኋላ ምርጫ ይራዘማል ምናምን የሚልበት መንገድ አይኖርም። ይሄንን አላለም። በዚህም የተለየ አይደለም ከሌላ ሀገር ህገ መንግስት። ህገ መንግስት ምርጫ የሚደረግበትን ጊዜ በህዝብ የተመረጠ መንግስት የእድሜ ዘመኑን ገድቦ በገደብ ያስቀምጣል። ከዛ በዛ በእድሜ ዘመን ጊዜ ውስጥ ደግሞ ያንን ውክልና ህዝብ የሚያነሳበት ወይም የሚያድስበትን ሁኔታ ለማድረግ ፓርላማው እድሜ ለማስቀጠል ሳይሆን ዘመኑ ከማለቁ በፊት ዘመኑ ከማለቁ በኋላ ሳይሆን የሚፈርስበትን አግባብ ያስቀምጣል። ይሄም በአንቀጽ 60 ንዑስ ቁጥር 2 ሰሞኑንም ከተነሱት አማራጮች መካከል የሆነው አንዱ ነው። በምንም መንገድ ግን ምርጫ ስለማስረዘም አልተናገረም ህገ መንግስቱ። የትም ሀገር የምርጫ ጊዜን ወደፊት ለመግፋት ከ term ካለቀ በኋላ የመንግስት የስልጣን አካላት ፓርላማውን ጨምሮ ስልጣናቸውን የሚያስቀጥል አግባብ conceive አያደርግም። ምክንያቱም በዛ መንገድ የሚቀጥል ነገር የለም። የህዝብ mandate የሚሰጠው ለ5 ዓመት ከሆነ በዛ ጊዜ ውስጥ ያ mandate ያልቃል። ጊዜው ሲያልቅ mandate ኡን በሌላ ምርጫ ያድሳል እና ይሄ ነው ያለው ሁኔታ። ህገ መንግስቱ በወረርሽኝን ከግንዛቤ አልከተም ከቷል። ወረርሽኝን ለመቋቋም የሚያስችል የአስቸኳይ ጊዜ አዋጅ የሚታወጅበት የተለየ ስልጣን የምንጠቀምበት መንግስት የሚጠቀምበትን ሁኔታ ከግንዛቤ የከተተ አንቀጽ በአንቀጽ 93 አለ። ነገር ግን ከምርጫ ጋር የሚገናኝ ነገር አይደለም። ያ
እንግዲህ እዚች ጋር አሁን ይሄ አስቸኳይ ጊዜ አዋጅ ማወጅ ከሚያስችሉ ነገሮች መካከል አንዱ እንግዲህ አሁን እንደተከሰተው አይነት ወረርሽኝ ነው እና እንደዛ አይነት ህግን ወይም ደግሞ አዋጅን በማወጅ የምርጫ ጊዜ ማራዘም አይቻልም ወይ ታዲያ?
እንደዛ ከሆነ ደግሞ ያው ኮሮና ቫይረስ ከወረርሽኙ ከተከሰተ በኋላ የኢትዮጵያ መንግስት እንደማንኛውም ሌላ ሀገር መንግስት አደጋውን ከመገንዘብ የተነሳ ከወትሮ የተለየ ብዙ ስራ ስለሚያስፈልግ፣ ከወትሮ የተለየ የስልጣን አጠቃቀም አካሄድ ስለሚያስፈልግ በሚል አስቸኳይ ጊዜ አዋጅ አውጇል። አስቸኳይ ጊዜ አዋጁ የታወጀበት መንገድና ስርዓት ህገወጥ ነው፣ ህገ መንግስታዊ አይደለም። ግን still ኢትዮጵያ ውስጥ አሁን የአስቸኳይ ጊዜ አዋጅ ታውጇል። የኮሮና በሽታን ለመቆጣጠር የሚያስችሉ እርምጃዎች መንግስት እንዲወስድ፣ ለመቆጣጠር የሚያስችሉ የመብት ገደቦች ማድረግ እንዲችል የሚፈቅድለት አስቸኳይ ጊዜ አዋጅ ታውጇል። እርግጥ የአስቸኳይ ጊዜ አዋጁ መጠንና ገደብ አልተበጀለትም። የአስቸኳይ ጊዜ ቦርድ መርማሪ ቦርድ አልተቋቋመለትም። ዝርዝር የሚወስዳቸው እርምጃዎች ምን እንደሚያደርግ ምን እንደማያደርግ በምን አይነት ሁኔታ የሚወስዳቸው እርምጃዎች ወረርሽኙን ለመቋቋም በቂ ናቸው አይደለም፣ ለወረርሽኙ ለመቋቋም የተለየ የፋይናንስ አቅም ተመድቧል ወይ አልተመደበም፣ እነዚህን ነገር የሚቆጣጠር ዝርዝር ነገር አልወጣም። ይሄም ባለመውጣቱ ትክክል ያልሆነ የአስቸኳይ ጊዜ አዋጅ አጠቃቀም ነው ያደረጉት። አንቀጽ 93 የተቀመጠውን ጥሰዋል ስንል ነበር። የሆነ ሆኖ የህዝብ ጤና፣ ማህበራዊ ጤና በሙሉ እና እንደዚሁም ኢኮኖሚም አሁን በምዕራብ ሀገር እንደምናየው የበሽታው ጉዳይ የጤና ብቻ ሳይሆን የኢኮኖሚም የፖለቲካም የሉዓላዊነትም ጉዳይ ነው፣ የደህንነትም ጉዳይ ነው። ስለዚህ እንደዚህ ያለ at least የህዝብ ጤናና ሰብአዊ ቀውስ humanitarian crisis የሚያስከትል ነገር ሲኖር አስቸኳይ ጊዜ አዋጅ ለማወጅ አስፈላጊ የሆኑትን የህግ መስፈርቶች አሟልቷል አላሟላም የሚል ክርክር ማድረግ እርባና ቢስ ነው። እንደምንም ተብሎ ያንን ማድረግ እንደሚችል ስልጣን እንዳለው ከታወቀ ያንንም invoke ካደረጉ ጠቅሰው እንዲህ አይነት እርምጃ ልንወስድ ነው ካሉ ይበቃል ተብሎ ሁላችንም አልፈነዋል። ዋናው ነገር በህዝብ ላይ የተቃጣውን ሞትና አደጋ ማስቀረት ነው በሚል ማለት ነው። የሆነው ነው ያ ተደርጓል። ያ ከተደረገ ታዲያ ችግሩ ምንድነው? ያ ሲደረግ ምን ምን ነገር መንግስት ያደርጋል፣ ምን ምን ነገር ደግሞ አያደርግም፣ ምን ምን ነገር ያቅባል፣ ምን ምን ነገር አያቅብም የሚለው በዝርዝር አልተቀመጠም። በምንም አይነት መንገድ ምርጫ እንግዲህ የህዝብ የአገር የህዝብ መብት ነው ዴሞክራሲያዊ ምርጫ ማድረግ እንደ አገር ማለት ነው። መንግስቱን የማቆሚያ መንገድ ስለሆነ፣ ራሱን ማስተዳደሪያው መንገድ ስለሆነ ይሄ የህዝቦች በአጠቃላይ መብት ነው። እንደ አገር እንደ አንድ የፖለቲካ ማህበረሰብ መብት ነው ምርጫ election። ግለሰቦች ደግሞ የመምረጥና የመመረጥ መብት የሚባል አላቸው። አንቀጽ 38 ውስጥ የተቀመጠው ማለት ነው። ህዝቡ በአንቀጽ 8 ውስጥ መንግስቱን የማቆም፣ የማፍረስ፣ የመቆጣጠር በድምፁ በየጊዜው በሚካሄድ ምርጫ የመንግስት የስልጣን አካላቱን የማቋቋም መብት አለው። The right to election, the right to democratic election አለው። ግለሰቦች ደግሞ የመምረጥ እና የመመረጥ በፖለቲካ ተሳትፎ የማድረግ መብት አላቸው። አስቸኳይ ጊዜ አዋጁ እነዚህንም ጭምር እንዲገድብ ያስችለው ነበር ወይ? ለዚህ ነው በዝርዝር ቢያስቀምጡ ኖሮ ይሄን ሁሉ ነገር አሁን ሌላ ምንም ሌላ ንትርክ ሳያስፈልግ ይታለፍ ነበር። አስቸኳይ ጊዜ አዋጁ በሽታውን ለመከላከል የሚያስፈልጉ እርምጃዎች ተብሎ ሲቀመጥ የመምረጥና የመመረጥ መብት የዜጎችን፣ የአገርንና የህዝብን፣ የፖለቲካ ማህበረሰቡ በአጠቃላይ እና የክልሎቹም ህዝቦች፣ ኢትዮጵያ multiple demos ስለሆነ ያሉት፣ ማለት ብዙ ህዝቦች demoi ነው ያለው ኢትዮጵያ ውስጥ። ዴሞ ብቻ አይደለም የኢትዮጵያ ዲሞክራሲ። ምክንያቱም ፌዴሬሽን ነው፣ ህብረ ብሔራዊ ነው፣ ህብረ ሉዓላዊነት ያለበት ሀገር ነው። ብሔር ብሔረሰቦች ሁሉ ሉዓላውያን ናቸው። ክልሎቹ ራሳቸውን ያስተዳድራሉ። የራሳቸው ህገ መንግስት አላቸው፣ የራሳቸው ምክር ቤቶች አሏቸው፣ የራሳቸው መንግስታት አላቸው። ስለዚህ ያንን ከግንዛቤ መክተት እነሱም ራሳቸውን የማስተዳደር መብታቸውን ይገድባል ወይ ይሄ የአስቸኳይ ጊዜ አዋጅ የሚለውን ሁሉ በዝርዝር ማየት እንዲቻል ያኔ በአደባባይ በፓርላማ ቀርቦ ቢነገር ኖሮ ጥሩ ነበር። መጀመሪያ ያደረጉት ዝም ብለው ሚኒስትሮች ምክር ቤት አውጇል አሉ። ከዛ ብቻቸውን ይችላሉ እንዴ ስንል ፓርላማ ደግሞ ሄዱና አጸደቁ። እንዴት ነው ዝርዝሩ ሲባል ዝርዝሩን መንግስት እንደሚያወጣ ዝም ብለው mandate በዚህ መንገድ ነው ያለፉት። ያኔ እንደዛ በዝርዝሩ ላይ ብንወያይ ኖሮ ምርጫም እየመጣ እንደሆነ ያኔም ይታወቃል።
እስኪ እዚች ጋር ትንሽ ላቋርጥ። ምናልባት አሁን እንዳልከው እነዚህ አስቸኳይ ጊዜ አዋጁ በሚታወጅበት ጊዜ ክፍት ተትቷል። ይሄም ትልቅ ወቀሳን አስከትሏል። ግን የተሰጠው ምላሽ ምንድነው? የበሽታው ባህሪው በደንብ ስላልታወቀ በየጊዜው ሊሰፋና ሊቀንስ የሚችል ስለሆነ ከዛ አንፃር ክልከላውንም customize ለማድረግ ስንል ያደረግነው ነው ያሉት። እኔ case አሁን ከምትለው እንደምረዳው ምናልባት ከመጀመሪያውኑ ይሄን አስቸኳይ ጊዜ አዋጅ ሲያውጁ ምርጫንም ቢከለክሉ ኖሮ አሁን ምርጫው መራዘም ችግር አይኖርበትም ነበር እያልከኝ ነው?
ማለት ከዚህ ከበሽታው ጋር በተያያዘ ሊወሰድ የሚችለው እርምጃ ዋናው እርምጃ ህገ መንግስታዊ የሆነ እርምጃ አስቸኳይ ጊዜ አዋጅ ማወጅ ነው። አስቸኳይ ጊዜ አዋጅ ሲያውጁ፣ አስቸኳይ ጊዜ አዋጅ እኮ የምታውጀው አንደኛ የተለየ ስልጣን፣ ከወትሮው የተለየ የስልጣን አጠቃቀም ሁኔታ ውስጥ ልትገባ ስለሆነ ስልጣን ለራስህ እየጠየክ ነው። በገንዘብም በ mandate ም ስልጣን እየጠየክ ነው ከመንግስቱ። ማለት አስቸጋሪ ሁኔታ ስለሆነ ከወትሮ የተለየ አቅም ያስፈልገኛል እያለ ነው መንግስት። Okay። ሌላ የሚለው ነገር ከወትሮው በተለየ መንገድ መብቶች ላይ ጫና ላሳድር እችላለሁ ይሄን ነገር ለመቋቋም እያለ ነው። መሰብሰብ አትችሉም። አሁን ለምሳሌ ተቀራርቦ በስብሰባ ማድረግ በተለያዩ ቦታ አይቻልም አይደል? Social distancing ምናምን የሚባለው ለዚህ ነው። Normally የህዝብ ነፃነት ነው፣ በፈለገ ጊዜ መሰብሰብ፣ በሃይማኖት ተቋማት ሄዶ መስገድ፣ ሁሉ ነገር እነዚህ normally የሚከበሩ በወትሮ የሚከበሩ መብቶችን ጫና ላሳድርባቸው ነው፣ ልገፍ የተወሰነ ደረጃ ልጥሳቸው ነው እያለ ነው። ህጋዊ የሆነ ህገወጥነት እኮ ነው አስቸኳይ ጊዜ አዋጅ ማለት፣ ሌላ ነገር የለውም። የዛን ጊዜ እኛ አገራችን እንጂ ይታወቃል፣ ስለ ምርጫ ከዛ ሁሉ ጊዜ በፊት ሲነጋገሩ ነበር። እንዲሁም እንደው ምርጫ ይኖራል ወይ ዘንድሮ አይኖርም ወይ፣ ብሔራዊ መግባባት አለ ወይ፣ ምርጫ ቦርድ ዝግጁ ነው ወይ? 2 ዓመት ሆነን እኮ ምርጫ ያስፈልጋል አያስፈልግም ብለን ስንከራከር እንግዳ አይደለም ይሄ ውይይት። ምንም አዲስ ነገር አለ እሱ አማራጭ አይደለም። Already አስቸኳይ ጊዜ ነው በቃ። በምን ምክንያት የታወጀው? በኮሮና ምክንያት። ስለዚህ በዛ መሰረት ምርጫ ማስቀረት ይቻላል። ሁለት ነገር፣ የምርጫ መብትን መገደብ ይቻላል። በአስቸኳይ ጊዜ አዋጅ በአንቀጽ 93 ውስጥ ከተቀመጡት መካከል የማይነኩ አንቀጾች በአስቸኳይ ጊዜ የአንቀጽ 1፣ አንቀጽ 25፣ አንቀጽ 18፣ አንቀጽ 39 1 እና አንቀጽ 39 2 ናቸው። አምስት ነው። አንቀጽ 38 እዛ ውስጥ የለም። ስለዚህ okay የመምረጥ የመመረጥ መብትን መገደብ ትችላለህ፣ ግን የማትገድበው መርህ አለ። ይሄ ምንድነው? መንግስት በህዝብ ፈቃድ ብቻ ይቋቋማል። የስልጣን የህዝቦች ነው፣ ሉዓላዊነት ስልጣን ሳይቀር የህዝቦች ነው የሚለው አንቀጽ 8፣ አንቀጽ 9፣ okay። እና እነዚህ ደግሞ በቀጥታ የሚያነጣጥሩት አንቀጽ 1 ላይ ነው። ይሄ ዴሞክራሲያዊ ሪፑብሊክ ነው፣ ይሄ ፌዴራላዊ ዴሞክራሲያዊ ሪፑብሊክ ነው የሚለው ስሙ አይቀየርም። It's not about the name። የአንቀጽ እኮ አይነካም የሚለው ስለ ስም አይደለም። What is in a name after all? ስለ ስም አይደለም፣ ስለ ስሙ connote ስለሚያደርገው ዴሞክራሲያዊ ፌዴራላዊ ሪፑብሊክነት ነው። እና ይሄንን ማድረግ አይችሉም ነው። አሁን የግለሰብ መብቶችን መገደብ ይችላሉ፣ የህዝብንና የአገርን ሉዓላዊ ስልጣንን ግን መገደብ አይችሉም። ስሙን እንኳን መገደብ አይችሉም። ስለዚህ የአስቸኳይ ጊዜ አዋጅ አለ። በሱ ውስጥ በኮሮና ምክንያት ምርጫ እንዳይደረግ ለማድረግ መሞከር፣ መለጠጥና መተርጎም ይችላሉ፣ መከራከር ይችላሉ።
Already ታውጇል። አዲስ አዋጅ አይደለም፣ አማራጭ አያስፈልገውም፣ እንደ አማራጭ መቅረብ አያስፈልገውም። ነገር ግን መርሳት የሌለብን የግለሰቦች መብት መገደብ ቢችሉ እንኳን የአገርን የህዝብን the right to election, the right to vote መገደብ ይችላል፣ the right to election ግን አይችሉም ብዬ አስባለሁኝ። Anyway እነዚህን አማራጮች በዚህ መንገድ ነው የምመዝናቸው። ሁለተኛ የተነሳው ማሻሻል ነው። ማሻሻል ምንም በማንኛውም ጊዜ ይቻላል። ማሻሻሉን ለማድረግ ግን አሁን ያለንበት ሁኔታ አሁንም አላማው ስለሚታወቅ እነዚህን አማራጮች ሲያስቀምጡ ለምንድን ነው ይላሉ፣ motive ምንድን ነው ይላሉ። አንደኛ ምርጫ ካልተከናወነ በተባለው ሰሌዳ ውስጥ ጊዜ ሰሌዳ ውስጥ ሁለት ነገር ያጋጥማል። እነዛን ሁለት አደጋዎች በመፍራት ነው ይላሉ። አንደኛው አደጋ መንግስት አልባ እንሆናለን። ፓርላማ ማለት መንግስት ይፈርሳል። መንግስት አልባ ሆነን ደግሞ የሀገር ሉዓላዊነትም የህዝብ አገልግሎትም ሁሉም ነገር አደጋ ውስጥ ይወድቃል የሚል ፍርሃት አለ። ሁለተኛ ይሄ ካልሆነ ሌላው አማራጭ ይላሉ፣ ይሄ መንግስት ህገወጥ ሆኖ ሳይመረጥ ዝም ብሎ ይቀጥላል። ያ ደግሞ የበለጠ ሌላ ትርምስ ውስጥ ሊከተንም ይችላል። ጠንካራ መንግስትም አያደርገንም። ጠንካራ መንግስት ደግሞ ከመቼውም ጊዜ በላይ ያስፈልገናል የሚል ክርክር አቅርበዋል። Now ይሄ ሁሉ ለምን ይሆናል ደግሞ ሲባል ምርጫውን ማድረግ አንችልም አንፈልግም ነው። ምርጫውን ለምንድን ነው ማድረግ የማንችለው ሲባል ወረርሽኙ አለ። ስለዚህ በእንደዚህ አይነት logic ነው እዛ ጋር የደረሱ። ህገ መንግስት ማሻሻል ይቻላል። በተለይ ይሄ ደግሞ የትኛውን አንቀጽ ነው የሚያሻሽሉት ከተባለ የታወቀ አንቀጽ ነው። የፓርላማው የስራ ዘመን 5 ዓመት ይሆናል የምትለው አንቀጽ አለች። እሷን ይህ እንደተጠበቀ ሆኖ አንዳንድ ጊዜ የምርጫ ጊዜና አደገኛ አስቸኳይ ጊዜ ሁኔታ ወረርሽኝ የመሰለ ነገር ሲከሰት ያ ችግር እስከሚያልፍ ጊዜ ድረስ ምርጫ ለማካሄድ የሚያስቸግር ከሆነ ፓርላማው የምርጫ ለማካሄድ ያለውን የታለመበትን ጊዜ አስረዝሞ እንዲቀጥል ማድረግ ይቻላል የምትል አንዲት ንዑስ አንቀጽ ማስገባት ነው። ይሄንን ለማድረግ ለምንድን ነው ኢትዮጵያ ውስጥ አሁን ምጥ የሆነው? በመሰረቱ ከባለፉት 2 ዓመታት ውስጥ ትክክለኛ ዲሞክራሲ የተረጋጋ ሁሉም ያመነበት ስርዓት ስላልነበረ ነው። ለምን? በአመጽ ምክንያት የመጣ መንግስት ነው። ቃል የገባው ዲሞክራሲያዊ ሽግግር እናደርጋለን ብሎ ነው። ህዝብ ይጠብቃል። የዛ አመጽና የህዝብ ጥያቄ ፍጻሜው ምንድነው የሚሆነው ሲባል ያው ምርጫ ይመጣና እንግዲህ ይለያል ነበር። እንዲህ በጉጉት እየጠበቀ ያለ ቀድሞውኑ ህዝብ በምርጫ እንደጓጓ ስላወቀ መንግስት እየሸሸ እየሸሸ እያፈገፈገ ቆይቶ አሁን ምርጫ ሲደርስ ደግሞ ኮሮናን ምክንያት በማድረግ ሊያራዝም ሲሆን complete የሆነ የህዝብ ቁጣ ይቀሰቅሳል። ተስፋውንም frustration ም የ popular frustration ም ያመጣል። ነገር ግን ይሄ ባለ ሁኔታ አሁን ለመሸሽ ሲባል የራሱን ህገወጥነት ለመሸፈን ሲባል ነገሩ እኮ ይሄ ነገር ይታወቅ ነበር። እኔ ቀደም ብዬ ስል እንደነበረው ይሄ መንግስት በየቀኑ mandate ኡን እያጣ ነው፣ በየቀኑ ህገወጥ እየሆነ ነው። ስለዚህ በጊዜ ፈርሶ ምርጫውን ቀደም ብሎ ነው ማድረግ ያለበት እያልኩ ነበር። ይሄ ፓርላማ ግን ያልሆነም። አሁን ልክ በዚህ ሰዓት ይሄንን ሲያነሳ ሰው የሚያየው በሰብአዊነት ወረርሽኝ ለማስቀረት ብሎ ነው ይሄ ደግ መንግስት effective የሆነ አሰራርን ማለት ውጤታማ፣ ስኬታማ፣ የተሳለጠ አሰራርን ለማቀላጠፍ ብሎ ነው ብሎ አይደለም የሚያምነው። ሰው ሁሉ በዚህም ብሎ በዛ አብይ ስልጣን ላይ ለመቆየት ብሎ ነው ያለ ምርጫ ይሄንን ያደረገው እያለ ነው። ስለዚህ በሙሉ ነገሩን አሰቃቂ ያደረገው የ normal ሁኔታ ውስጥ አልነበርንም በዚህ ሁሉ አመታት ውስጥ እና ምንም ተአማኒነት ያለው መንግስት አይደለም እና የአመኔታም ችግር ነው፣ የይሁንታ ችግር ነው፣ የፓርቲዎቹ መጠራጠር ጉዳይ ነው። ፖለቲካዊ ስሌት በስፋት የሚካሄድበት ነው። እከሌ ይሄን ቢያደርግ እኔ ምን አድርጌ በሚቀጥለው ምናምን የሚል ነገር ያለበት ሁኔታ ነው። በዚህ በተከፋፈለ ሁኔታ in fact ህገ መንግስቱን ይሄን እሽራለሁ ያንን አሻሽላለሁ ምናምን የሚል መንግስት በስልጣን ባለበት ጊዜ ጭራሽ ደግሞ እቺም ህገ መንግስት ሆና እቺም ህግ ሆና የኛ ነች ሆና የኛ ብለን በምናስባት ተስፋ በምናደርጋት ደግሞ እሷም ላይ ሸፍጥ ይደረጋል ብለው ስለሚያስቡ አሁን የማሻሻያው ሐሳብ አስቸጋሪ ይሆናል። ግን በጣም የተሻለው አማራጭ ከሌሎቹ የተሻለው አማራጭ ያቺን አንቀጽ ቅድም እንዳልኩት በቀላል መንገድ አሻሽሎ መቀጠል ነው፣ በቅን ልቦና ማለት ነው። ያን ለማድረግ ግን መሰረታዊ ቅን ልቦና ከመንግስት በኩል ለህዝቡ መታየት